እኔም ብድር መመለስ እፈልጋለሁ። ብድር መላሽ ያድርገኝ። በጣም
ልጅሽ ናት። እሺ አብራለች።
እችቹ ምንድን ነች? እክሻለች። ወይኔ።
አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ?
እቺ ጓደኛዬ
እዛ ጋርም ይጠራሻል።
ኧረ አንተ ልጅ የዛሬው ይለያል። ቤተሰቦቼ ምንድን ናቸው?
እነዚህ
በጣም ወይኔ።
አልናፍቅሽም ወይ? መሽቶ ስንለያይ ትላንት ስትናፍቂ አልናፍቅሽም ወይ?
ሰላም ሰላም፣ ፍቅር ውድ ቤተሰቦቻችን እንዴት ናችሁልን? ዛሬ ተመልሰን መተናል ማለት ነው። በጣም ተናፍቃችኋል። ሁላችሁም በመላው ዓለም የምትኖሩ እህት ወንድሞቼ ሰላም ፍቅር ለእናንተ ይሁን፣ ምቾት ማለት ነው። ብዙ comment ኦች እያየው ነበረ። ብዙ እህቶቻችን በተለይ በአረብ ሀገር የምትኖሩ እህቶቼ ዛሬ ደክሞኛል፣ ዛሬ ሰልችቶኛል እያላችሁ comment ላይ ያለሁኝ እናንተን ክፉ አይንካብኝ፣ ሁልጊዜ ደስታ ሁኑልን። በቃ ምክንያቱም አንድ ቤተሰቦቻችን ናቸው። እኛም ብላችሁ ተለቀቀ አልተለቀቀ እነ ቶፊቅ እና ሶፊ ዛሬ ለቀዋል አልለቀቃችሁም እያላችሁ የምትከታተሉን እንዲሁም ስንጠፋ ምን ነው በሰላም ነው ወይ የምትሉት ወንድሞቼ እናንተም ስትጨነቁብን አንወድምና ባላችሁበት ሁሉ ሰላም ሁኑልን፣ ደስታ ሁኑልን፣ ክፉ አይንካብን ብለናል። ዛሬ በምርቃት ነው። በጣም ወዳቸዋለሁኝ። ዛሬ እንደምታዩት ወይዘሮ አየሩ በጣም ለየት ይላል። አሁን ኢትዮጵያ ክረምት እንደመሆኑ አንጻር በጣም ከጧት ኃይል ከቀን ኃይል ማታ ኃይል በጣም ዝናብ በዝናብ ነው ማለት ነው። እንደምታውቁት ወደ ሳውዲ አረቢያ ያላችሁ እንዲሁም ወደ ዱባይ ሙቀት ይመስለኛል ካልተሳሳትኩ፣ በተለይ social media ዎች እንደማየው በጣም ሙቀት ነው፣ 45 ገብቷል ምናምን ሲባል ሰማለሁ። እኛ ጋር ደግሞ እንደምታዩት በጣም ዝናብ ነው። ትንሽ ትንሽ እንደምታዩት በጣም እያንጠበጠበ ነው። ዛሬ ለየት ባለ ደስ በሚል ቪዲዮ መተናል። እስከ ዛሬ በእንደዚህ አይነት ቪዲዮ አይታችሁን አታውቁም። ዛሬ የምመጣው ከማን ጋር መሰላችሁ? ከሶፊ ጋር ነው። ሶፊ አትመጪም? ምንድን ነው ፈርተሻል ዛሬ?
አየሩ በጣም ተመቸኝ።
ቅዝቃዜ አለው።
በጣም።
ወላሂ በጣም እንትን አለ።
ወላሂ።
ከሙቀትና ከቅዝቃዜ የቱ አሪፍ ነው?
እኔ የሚመቸኝ በነገራችን ላይ ቤተሰቦችን ሰላም ልበላቸው።
Okay፣ ይቅርታ ወደ እሷ ጥያቄ የገባሁባችሁ መሰለኝ።
ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በጣም ተናፍቃችኋል። በተለይ አረብ ሀገር የምትኖሩ እህት ወንድሞቼ በጣም ለእናንተ ክብር አለኝ።
ሌላ ሀገር የሚኖሩት ለሌሎችስ ምን ለማለት ነው?
ሌላ ሀገርም የምትኖሩ እህት ወንድሞቼ ማለት አብዛኛውን ሌላ ሀገር ኤሮፓ ሀገር ከሚኖሩት አረብ ሀገር የሚኖሩ እህት ወንድሞቻችን አንደኛ ስለኖርኩበት ነው የማወራው።
ለአጠቋቆም
በጣም ስራ ይበዛል፣ ብዙ ስቃይ አለ፣ ፈተና አለ። በዛ ላይ ደግሞ የቤተሰብ ናፍቆት አለ። ገባ። ስለዚህ ቅድሚያ እነሱ ነው ሰላም የምለው የምወደውም፣ ሌሎቻቸውንም በጣም ነው የምወዳቸው የማከብራቸው እና
ኢትዮጵያ ያሉት የሚገርምሽ ኢትዮጵያ በጣም ወላሂ በጣም ምርጥ ቤተሰቦች አሉሽ። ሁላችሁንም ሰላምታ ስትይ እንትና እንትና ስትይ ትንሽ እንዳይደብራችሁ ነው እንጂ ሁላችሁም እንወዳችኋል።
አዎ፣ ሁላችንም እኮ ኢትዮጵያዊ ነን እኮ። ግን አብዛኛውን ጊዜ በጣም የሚሰቃዩት እንደዚህ ብዙ ነገር ፈተና የሚደርስባቸው አረብ ሀገር የሚኖሩ ሰዎች ናቸው። አረብ ሀገር የሚኖሩ እህት ወንድሞቻችን ናቸው ነው እንጂ
እንዳውም በቅርቡ ሰሞኑን እያየን ነበር። አንድ እህታችን ቤሩት የት አካባቢ ከፎቅ ላይ ወርቃ እንትን ብላለች። በቻላችሁት አቅም ሁላችሁም ራሳችሁን ጠብቁልን፣ እንወዳችኋለን።
ምንም በቃ ሲደብራችሁ ሲከፋችሁ እህት ወንድም ካላችሁ ለእህት ለወንድሞቻችሁ አማክሩ። በተረፈ ደግሞ እኔ ከጎናችሁ ነኝ፣
ደግፈዋቸዋለሁ እያለች ነው።
እኔም ከጎናችሁ ነኝ። በጣም ነው የምወዳችሁ የማከብራችሁ። ለእናንተ ልዩ ፍቅርና ክብር ነው ያለኝ። ይሄ ደግሞ የሆነው ስለኖርኩበትና ፈተናችሁንና ስቃያችሁን በደንብ አድርጌ ስለማቅ ነው። የመጣሁበትን ማንነት መቼም ቢሆን አልረሳምና ዛሬ ወደ ዛሬ ቪዲዮ በጠቅላላ ስመለስ አገራችን በቃ አዲስ አበባ እኔ እንጃ ምን እንደምላችሁ አላውቅም።
ብርድ እንደው እና ለምን አትለብሽም? በረደብኝ።
ዛሬ ቆይ እኔ ልንገራችሁ፣ አንድ ስጦታ አለኝ ለሶፊ።
ዝናብ ነው።
ማወቅ ትፈልጊያለሽ? ምን እያለሽ ከአሁን በፊት የተለቀቀው ቪዲዮ አይታችኋል። ትንሽ prank አድርጊያት አንዳንድ የሶፊያ family ዎች በጣም ተቆጥታችሁ ነበር። በዚያው አጋጣሚ በጣም ይቅርታ። ግን አንቺም prank አታርጊም። ከአሁን በፊት አይተሻል፣ ከጓደኛዬ ጋር አጣልተሽኝ ነበር። ምክንያቱም
እኔ የምር የመጀመሪያ ጊዜ ነው። በነገራችን ላይ ቤተሰብ prank ምናምን አልወድም ነበረ፣ ግን እሱ ስለሚያናደኝ ለምን ዛሬ ቀለል አድርጌ ነበር አይቼው የነበረ፣ ለምን ዛሬ እሱንስ ትንሽ የሚሰማውን ስሜት አላይም ብዬ ሞከርኩኝ፣ ግን ተሸነፍኩ።
ግን ያው አጸፋዊ ምላሹ ከባድ ነበር።
በጣም።
ስለዚህ በጣም ይቅርታ ልሻለሁ በቤተሰቦች ፊት። ከአሁን በኋላ አንቺ prank እስካልሰራሽን ድረስ አንቺን የሚያስከፋ ማንኛውም prank አልሰራም። ግን አንቺ ብለሽ ከመጣሽ የሚጥምሽን አንቺ ታውቂያለሽ ማለት ነው። ስለዚህ ዛሬ ሶፊን አሪፍ ስጦታ ለመስጠት አስቤያለሁኝ። ስለዚህ ከአሁን በኋላ prank አታደርጊኝም ብዬ አስባለሁኝ።
ግን ቤተሰቦች idea ከሰጣችኝ አድርገዋለሁ።
አይ እነሱ ምክንያቱም አንቺ እንድታለቅሽባቸው እኔ በቀደም እንድታለቅስ ፈልጌ አልነበረም። አቤት ወደኩባቸው ብታለቅስ ይሻላል። እነሱ ከሰጡሽ ታደርጊኛለሽ።
ማለት አንዳንድ የሆነ የማያናድድ ነገር ሳይሆን የሆነ የሚያስቅ የሚያጫውት ነገር።
አንቺ እኮ አደባድበሽኛል። ለማንኛውም ዛሬ በጣም ዝናቡ እንደምታዩት አሁን እያወራን አላቆምም ማለት ነው። ስለዚህ ቤተሰቦቻችን ቆንጆ ቆይታ ይኖረናል። እኛ ጋር ደስ የሚል ጊዜ የፍቅር ጊዜ ታሳልፋላችሁ። አብራችሁን ሆኑ። እሺ።
የፍቅር መቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። ሀረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ለክሳት። የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሐሳብ የማውሰው። እርቀሽኝ ምን ልሁን ሳይሽ ማረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ አምኖ ከተመካ። ሆዴስ ማናለው ልቤስ ማናለው አንቺው ነሽ መድኃኒቱ አትራቂውቱ።
አንቺ ጥለሽኝ ነበር እኮ ወላሂ ጥለሽ አ?
ልልበስህ? በረደ።
አይ በረደ። እስኪ ይባረራል።
የምር እችላለሁ ግን ደግሞ
እኔ ከቤቱ ስትወጪ ልበሽ አላልኩሽም? እሺ ቅዝቃዜ እጄ ሁሉ ቀልቷል። ያንቺ ይሄ normally አንቺ እኮ በእጅጌ ስለወጣሽ ነው። ለዚህ ጋር ብርድ ከገባ ከባድ ነው። ድጋሚ ሁለት ቅድም ጥለሽኝ የለ?
አልጥልም። የምር እዛ አንስቼ እስከዚህ ያመጣለሁ ወይም እስከዛ ወስዳለሁ።
አዝላለሁ እያለች ነው። ትችለኝ ይመስላችኋል? ትችኛለሽ? እሺ አላለችም። አይ ይቅርብሽ። አንቺ ወላሂ ትጥኛለሽ።
ወላሂ ወላሂ
ይቅርብሽ። ትጥኛለሽ።
ቁርአንን ወላሂ ወላሂ።
ወላሂ ትጥኛለሽ። አንቺ ትሰበሪያለሽ። ይሄ
ግን ከፍ በል እሺ ነው።
አንቺ ይቅርብሽ። ወገብሽን ትሰበሪያለሽ። ወላሂ ትሰበሪያለሽ።
አይሰበርም።
ትሰበሪያለሽ። ይቅርብሽ።
የምር ስንት ወስዳለሁ።
አሁን ልንገርሽ፣ የሆነ ስጦታ ልሰጥሽ ነው። አይንሽን እንድትጨፍኝ እፈልጋለሁ። ምን አይንሽን ጨፍኝ፣ አይንሽን ጨፍኝ ስትባል surprise አትወድም። በቃ ይችልሽ። ስለዚህ እርግጠኛ ሳታይ
እርግጠኛ ነው ወይስ
No አይደለም፣ ወላሂ ልሰጥሽ ነው።
ወላሂ?
ወላሂ። ስለዚህ አይንሽን ጨፍኝ በደንብ።
እንደዚህ። ግን እንዳሸውድ።
እቺ ስንት ናት?
ልግለጥ?
አልገለጠችም ማለት ነው።
እኮ ልግለጥ ጨርሻለሁ።
እንዴ አቲ እኔ እኮ እያረጋገጥኩ ነው። ስለዚህ አይንሽን ጨፍነሻል?
ጨፉኜ ነው እንትን ያልከኝን ቁጥር የምጠራው።
No አይደለም። ስለዚህ መጨፈንሽ አለመጨፈን
ኧረ እኔ ተንቀጠቀጠ።
ምን ይመስልሻል?
ልገለጥ?
ምን ይመስልሻል ከመግለጥሽ በፊት?
ጫማ ወይም ሀቢያ።
ሌላ?
ምን?
ጫማና አባያ ትፈልጊያለሽ ማለት ነው?
እንደዛ ገዛልሻለሁ ስልክ ነው።
አይ አሁን ሊሆን ይችላል የምትይው ሌላ ነገር።
ልገለጥ አይኔን?
ከመግለጥሽ መግለጥሽ እኮ አይቀርም፣ ግን ከመግለጥሽ በፊት የሆነ ነገር ብትገምጪ ማለት ነው።
እሺ፣ ሰዓት ወይም ደግሞ ሀብል ወይ ጆሮ ጌጥ።
አላወቀችም። ለማንኛውም
ወይኔ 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 ወይኔ!
ለሰው
ትዕግስት ነው።
አ?
ትዕግስት ነው።
ያምራል።
በጣም።
ይሰራልሽ። የት እጅ ነው የሚታሰረው? ስለዚህ
ታምራለች።
እስኪ ከፍ አድርጊ።
ቤተሰቦቼ፣ my family እንዴት ነው? ግን ሰፍቷል ትንሽ።
ሰፍቷል። No፣ እዚህ ጋር ነው፣ እንትን ነው ስታስሪ ማለት ነው። እዚህ ጋር ጠበብ እያደረግሽ ሲንጠለጠል ነው ውበት ያለው። ወደሻል? እንኳን ወደድሽው። እሺ።
አመሰግናለሁ።
ወደ ውጭ ይዤሽ ልወጣ ነበረው ለዛ ነው። እሺ ማለት ይህ ብቻ አይደለም፣ ሌላ የሚሰጥሽ።
ላልብስ ብርድ ላልብስ።
ችግር የለውም። አንቺ normal አጭር ሲሆን የለበስሽው ልስጥሽ። አሁን በድጋሚ ሌላ surprise አለሽ ማለት ነው። ዓይንሽን ጠብቂ።
በዚህ ዝናብ።
ዓይንሽን በቃ ጠብቂ፣ እንደሱ ነሽ ቁሚ። እሺ ጠብቁኝ፣ መጣሁ። እሺ እስከዛ የምታወራችሁ ካለ አውሯት። እሺ።
ቤተሰቦች፣ ይሄ ልጅ ዛሬ በቃ ወተን walk እናድርግ የሆነ ነገር ልንሰራ ወተን ነበረ ውጭ። እንደ አጋጣሚ ያ ነገር አልተሳካምና እኔን በቃ በ mood አድርጎ እንደዚህ ፈታ ደስተኛ እያደረገኝ ነው። በዚህ አጋጣሚ ቶፋዬ በጣም ነው የማመሰግንህ የምወድህ። ብርድ ስለሆነ እስቲ ወጥቼ ላዝናናሽ፣ walk እያደረግን ትንሽ ፍቅራችን እናሸብርቀው ደስተኛ ላድርግሽ ብሎ አስወጥቶኝ ነበር። እናም ቤተሰቦቼ በቃ እንደዚህ bracelet ገዝቶ ሳላስበው surprise አድርጎኛል እና በቃ እኔም ብድር መመለስ እፈልጋለሁ። ብድር መላሽ ያድርገኝ። በጣም
ልጅሽ ናት። እሺ
ወይ እቹቹ ምንድን ነች?
አብራለች።
እክክሻለች። ወይኔ።
ወደሻታል።
በነገራችን ላይ እንደዚህ አይነት ድብድቦች
ምንድነው?
ምንድን ነች?
ጓደኛሽ ነች። እሺ።
እሺ፣ እቺ ምን ነች?
አ?
እቺ ምን ነች?
እሷ ጓደኛ እዛ ጋር የሚጠራሻል።
እቺ ጓደኛዬ ነች። ኧረ አንተ ልጅ የዛሬው ይለያል።
እነዚህ ጋር አ?
ቤተሰቦቼ ምንድን ነች?
ቻው እሺ። እነዚህ
ወይኔ ወይኔ፣ እኔ ቆንጆ የምር አመሰግናለሁ።
ወደሻቸው?
ወላሂ በጣም።
ቤተሰቦቼ በቀደም ባላችሁት መሰረት ያለፈው prank ትንሽ ሶፊን እንትን ብሏታል፣ አስደብሯት ነበር። እሷን ብቻ ሳይሆን እናንተ ውድ ተመልካቾችን ትንሽ አስቀይሟል ብዬ አስባለሁ። በዛ ደግሞ በጣም ይቅርታ። ያው አንዳንድ ጊዜ social media ላይ እንደዚህ prank ስንሰራራ የምታዝኑት ወንድሞች ያላችሁ እሱ ልክ ናችሁ። ግን እኛ እንድታዝኑብን ፈልገን ሳይሆን normal ሶፊ አሁን በቀደም የሰራችው አለ prank ስትዳረጉ እልክ ስለሚያስይዝ ነው እንጂ የኔ ያክል ሶፊን ለመጉዳት ሶፊ ለማስቀየም አስቤ አይደለም። የተቀየማችሁት ወንድሞቼ ካላችሁ በጣም sorry ላለሁኝ። ቀጣይ ስጦታ ይሰጣት ባላችሁ መሰረት ሶፊን ሰጥቼ ላችኋለሁ ማለት ነው። በጣም ነው የምወዳችሁ። ሶፊ፣ የዛሬ ስጦታ እንዴት ነው?
በጣም ደስ ብሎኛል። በነገራችን ላይ እነዚህ ሶስቶቹ በቃ ጓደኞቼ ናቸው፣ ጓደኞቼ ናቸው ብዬ ነው የማስበው። ያው ስም ላውጣላቸው።
አውጪላችሁ ትችያለሽ።
Okay፣ ይችኛዋ ሀያት ትባላለች። ይችኛዋ ደግሞ ስሱ ትባላለች። ይችኛዋ ደግሞ ሀና።
ከአሁን በፊት የጓደኞቿን ስም ነው ማለት ነው የሰጠቻቸው። ሱሱ የቷ ናት?
ስሱ ይቺ ነች። ይቺ ደግሞ ሀና ነች። ይቺ ሱሱ ነች። ይቺ ሀዩ ነች። እና ያው አሁን በፊት እንደዚህ የሚባሉ ጓደኞች ግን ነበሩኝ።
ስለዚህ ሁልጊዜ ደስተኛ ሆነሽ እንድትኖሪልኝ ነው የምፈልገው። አንዳንድ ጊዜ prank አንቺም አትስሪ እሺ። የቀጣሁት ትምህርት ይሁን፣ ካልሆነ ከዚህ ከብዶ ነው የሚመጣብሽ። እሺ።
የምር።
አንቺ መስራት የለብሽም። ምክንያቱም
እኔ እኮ በቃ አንዳንዴ እስቲ የሆነ ድንገት የሚመጣላችሁ idea አለ፣ ወጣ ልትሉ ስትሉ የሚመጣላችሁ idea አለ። እኔ ደግሞ የዛለት ተስቶኝ ወጣ ስል እንደ በቃ ድንገት ከአይምሮ የሆነ ነገር ብልጭ አለ። ከዛ ለምን
እኔ ቶፊቅ ላናዳ
ለምን ብልጭ አላደርገውም ብዬ ራሱ በተዘዋዋሪው ብልጭ አደረገኝ። እንግዲህ አይታችኋል ማለት ነው። እኔ እንደዛ ይፈጠራል ምናምን ብዬ አላሰብኩም ነበረ። እና ቶፋዬ በጣም ነው የማመሰግነው የምወድህ።
አንቺና እንመሰጋገን ምስጋና ያስፈልጋል፣ ለኛ ያስፈልጋል። ቤተሰቦች አያስፈልግም። እሺ።
በቃ ሁሌም አንደኛ በየቀኑ ለሚሰጠው ነገር ፈጣሪውን ማመስገን አለበት። ሁለተኛ ደግሞ ከአላህ በታይ ደግሞ አንተን ማመስገን አለብኝ ማለት ነው። በጣም ነው የማመሰግነው የምወድህ። እንዲሁም ደግሞ ቤተሰቦቻችን
ቀጣይ እንደዚህ ካላደረግ በውስጥ መጥተው ነው ፌስቡክ ሜሴንጀር ላይ እና ኢንስታግራም ሶፊን በጣም እንትን ብለህብናልና እንትን አስበልን ብላችኋል። ባላችሁት መሰረት በቃሌ መሰረት በትንሽም ቢሆን የስጦታ ትንሽ የለውም። መጀመሪያ እንደነገርኳችሁ ሶፊን ለማሰረት ትንሽም ቢሆን ይበቃል ብዬ አስባለሁ። እወዳችኋለሁ። በቀጣይ ቪዲዮ እንመጣላችኋለን።
በቀጣይ ቤተሰብ አሪፍ ቪዲዮ የምንመጣላችሁ ይሆናል። እስከዛው ሰላም ኑሩልን።
እንወዳችኋለን፣ እናከብራችኋለን። የእኛ አክባሪዎች ትናፍቁናላችሁ። በቀጣይ እስከመጣ
ይችን ልመልስላት።
ስጦታ አይመለስም። ስለዚህ በቀጣይ ቪዲዮ እስከምንገናኝ ሁላችሁም ይህን ቪዲዮ ከቻላችሁ like አድርጉት። ስንት 20 ሺህ 30 ሺህ 20 ሺህ like እንጠብቃለን። እንወዳችኋለን። መልካም ጊዜ።
አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ ህልም ተክዘው ከፀሐይዋ ጋራ አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? መሽቶ ስንለያይ አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ ህልም ተክዘው ከፀሐይዋ ጋራ አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ?